ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? የተወደዳችሁና የተከበራችሁ የጠበሳ ዩቲዩብ ቻናል ቤተሰቦች፣ ዛሬ ጤና ነክ የሆነ አጠር ያለ ቪዲዮ ወደ እናንተ ይዤ መጥቻለሁ። እሱ ምንድን ነው? የስንፈተ ወሲብን ለማከም የሚረዱን ስድስት የምግብ አይነቶች አሉ። ከዚህ በታች የምዘረዘራቸው ስድስት መፍትሄዎች ሁሉም ተፈጥሯዊ በሆነ መንገድ የስንፈተ ወሲብን ለማከም በሚል በጥናት የተረጋገጡ ናቸው። ከወዲሁ እንድትከታተሉኝ በአክብሮት እየጠየቅኩ ቀጥታ ወደ ጉዳዩ ስገባ የመጀመሪያው እንቁላል ነው። ቫይታሚን ዲ የወሲብ ፍላጎትን ከሚጨምሩ ንጥረ ነገሮች ውስጥ የሚጠቀስ ሲሆን በቀን ሁለት የተቀቀለ እንቁላል መመገብ የቴስቶስትሮን ሆርሞንን መጠን ከፍ እንደሚያደርገው ጥናቶች ይጠቁማሉ። በስንፈተ ወሲብ ዙሪያ የተካሄዱ ጥናቶች እንደሚያስቀምጡትም የወንዶች ስንፈተ ወሲብን ለመከላከል ወይም ደግሞ ለማዳን ተጠቃሽ ከሆኑ ምግቦች መካከል እንቁላል በግንባር ቀደምትነት ያስቀምጡታል። ሁለተኛው ሙዝ ነው። ሙዝ በውስጡ የወሲብ ስሜትን ከፍ የሚያደርግ፣ በተለይም ደግሞ የወንዶች የወሲብ ስሜትን ከፍ የሚያደርግ bromelain የተሰኘ ኢንዛይም እንደያዘ ይገለጻል። ከዚህም በተጨማሪ ሙዝ አዘውትሮ መመገብ የወንዶች የብልት ፈሳሽ ወይም ደግሞ sperm ብለን የምንጠራውን እንዲጨምር ያደርጋል ማለት ነው። ሶስተኛው አጃ ነው። አጃ በውስጡ serotonin የተባለ ኬሚካል የያዘ ሲሆን ይህም የጭንቀት መጠንን ይቀንሳል። ጥናቶች እንደሚጠቁሙትም ስንፈተ ወሲብን ከጭንቀት መጠን መጨመር ጋር የሚያያዝ ሲሆን ይህን ጭንቀት በመጠኑ እንዲቀንስልን በማድረግ አጃ ተጠቃሽ ነው። በተጨማሪም አጃ በውስጡ የሚገኘው የፕሮቲን መጠን ከፍተኛ መሆኑ የአጃ ቅንጨ በመመገብ በሰውነት ውስጥ የቴስቶስትሮን መጠን ከፍ እንዲል ማድረግ ትችላላችሁ። አራተኛው ጥቁር ቸኮሌት ነው። በተመሳሳይ ጥቁር ቸኮሌት ስንፈተ ወሲብን ከሚያሽሉ ምግቦች መካከል አንዱ ተደርጎ ይቀመጣል። በውስጡ የያዘው ንጥረ ነገር የደም ዝውውር ሂደትን የሚያነቃቃ ሲሆን L-arginine CHL የተባለው ንጥረ ነገር በሰውነት ውስጥ የሆርሞን መመረት እንዲቀላጠፍ ያደርጋል ማለት ነው። አምስተኛው ካሮት ነው። በቫይታሚኖች እንደተሞላ የሚነገርለት ካሮት እጅግ ጠቃሚ የሆኑ ንጥረ ነገሮችን በውስጡ ይዟል። በካሮት ውስጥ ከሚገኙ ቫይታሚኖች መካከል አንዱ የወንዶች ብልት ጡንቻ እንዲጠነከር የሚያስችል ሲሆን በብልቱ አካባቢ የሚካሄደውን የደም ዝውውር ሂደት እንዲቀላጠፍ ያደርጋል ማለት ነው። ስድስተኛው አቮካዶ ነው። አቮካዶ በውስጡ የተለያዩ ቫይታሚኖች ማለትም ቫይታሚን ሲ፣ ኬ እና ቢ የመሳሰሉ የያዘ ሲሆን በተለይም ቫይታሚን ኬ በሰውነት ውስጥ የደም ዝውውርን በተገቢው የሰውነት ክፍል ላይ እንዲከናወን እንደሚያስችል ይገለጻል። በፕሮቲንና በፋይበር የበለጸገ በመሆኑ አቮካዶ ተፈጥሮ የስንፈተ ወሲብ ማከሚያ ዘዴ እንዲሆን አስችሎታል ማለት ነው። ለዛሬ ያዝናቸው ጤና ነክ ቪዲዮ ይህንን ይመስል ነበር። በድጋሚ እስክንገናኝ ሰላም ሁኑልኝ።